ማትሪክ ለመፈተን ዩኒቨርሲቲ ስንገባ ለእሷ ሲል ሰው ደብድቦ ህይወቱ ተበላሸ ትለናለች። የ best friend ኤን ታሪክ ነው የምነግርሽ። ለማስረዳት እንዲመች fake ስም እናውጣላቸው ሶፊና ካሌብ ትላለች። የ high school ታሪክ ነው። እድሜ ለብርሃኑ ዩኒቨርሲቲ ገብተን ነበር መፈተን የነበረብንና በተለይ እኛ ሴቶች ሁላችንም በፍርሃት ነበር የፈተናውን ጊዜ የጨረስነው። ወንዶቹ በጣም ይተናኮላሉ። ፌዴራሎቹ ሁላ በር እየበረገዱ dorm ኣችን ዘው ብለው ይገባሉ። ሰቀቀን ነበር እና በጣም ፈርተን ወይም አናጠና ወይ አንተኛ ቁጭ ብለን ነበር የምናድረው። ሶፊ በጣም ሙጢ ናት። ከተነካች ዝም መቼም አትልም። እብድ ናት በዩ። የሆነ ቀን ደረጃ እየወጣን አንዱን ሊያከፋት ሊነካትም ሞከረ። እሷም በጣም ተናዳ አንቃ ያዘችው። መደባደብ ጀመሩ። ይህን ጊዜ ካሌብ ሲሰማ ተደርቦ ልጁን በጣም መታው። ትልቅ fight ተነሳ። ግን ግቢ ውስጥ ስለነበርን ሁሉም አገላገለ። ልክ ፈተና ጨርሰን ስንወጣ ወደ ቤት ሄድን። እነ ካሌብ ግን ጓደኞቹን አረባርቦ ለማንም ሳይናገር ድጋሚ ሊጣሉ ከነዛ ልጆች ጋር ተገናኙ። እነሱ እንደሄዱ በእኔ በወሬ ስሰማ ለሶፊ አልነገርኳትም። እኛም እነሱን ፍለጋ ሄድን። የካሌብ ቤተሰብ ሁላ ጉዳዩን እንዴት እንደሰሙ ባላውቅም እያለቀሱ መጡ። የተደባደቡት ቦታ ስንደርስ በጣም ነበር የሚያስደነግጠው። ካሌብ በጣም ነበር የተመታው። እናም ራሱን ሁላ ስቶ ወድቋል። ጓደኞቹን ከሱ አይሻሉም፣ የእሱ ግን ከባዱ ነበር። ሶፊ ብትሰማ ባይሆን ነገር ታደርጋለች ብለን ፈርተን አልነገርናትም። ስለሱ ስትጠይቅ ሁሉ ቤት ነው ምንም እያልን ምናምን እያልን እንዘባርቃለን። ወደ ሆስፒታል ተወሰደ። ምን እንደተባለ ታውቂያለሽ? ተስፋ የለውም ይሞታል ነበር ያሉት ዶክተሮቹ። የካሌብ ቤተሰቦች አበዱ። በእርግጥ ያስደነግጣል፣ ግን ምክንያቱን ሲጠይቁ ሶፊ ነች ሲባል ጭራሽ ለየላቸው። ሊድን አልቻለም። የፈጠነ ወደ ውጭ ሀገር ወሰዱት። ስንት ወራት እዛው ድምፁን ሳንሰማ ቀረ። ከሶፊ ጋር ሳያወሩ ሳይነጋገሩ ነበር እና ጉዳዩን ከሰማች በኋላ እንዳለቀሰች እና ሁሌ ራሷን እንደጎዳች በሽታ ላይ ወደቀች። ያው ተመልሶ ወደዚህ ሀገር መጣ፣ ግን ሊሻለው አልቻለም። ህይወቱ ተበላሸ። ግን አንድ ቀን እንኳን በአንቺ ምክንያት ነው ብሏት እና አማሮባት አያውቅም። ታሪካቸው የጀመረው high school እያለን ነው ትላለች። በእርግጥ ህፃን እየነበሩ ምንም አይዋደዱም፣ ጭራሽ ይጣሉ ነበር። እያደግን ስንመጣ ግን ሁለቱም ፍቅር ያዛቸው። ግን ማንም መጀመሪያ confess አላደረገም። የኮሮና ጊዜ ስለነበረ የ class shift ኣችን ሁለት ነበር። ልክ 10ኛ ክፍል ስንገባ shift ኡ አበቃ። በዚህ ሰዓት ካሌብን የምትወደው ልጅ ነበረች። በዚህ አጋጣሚ copy link ማድረግ እንዳትረሱ። ይሄ ታሪክ ብዙ ሰው ጋር እንዲደርስ ከተመቸኋችሁ follow፣ like ምናምን ነገር አድርጉ። የምትወደው ልጅ ነበረች። እሱም በፊት ይወዳት ነበር። ድጋሚ ተገናኝተው አብረው ሲውሉ ሶፊ በጣም ይደብራታል። ግን ካሌብ ይህን ሲያይ በስተመጨረሻ ያቺን ልጅ እንደረሳት እና አሁን ሶፊን እንደሚወድ ለመጀመሪያ ጊዜ confess አረገላት። ከዛ ያው officially couple ሆኑ። ግን ያቺ ምቀኛ ካሌብን አልተውም አለች። ምክንያቱም 10ኛ ክፍል አስሬ የተጣሉ አስሬ የተታረቁ አለቀ። 11 ስንገባ ይቺ ምቀኛ ታቆማለች የሚል፣ እኔ ምቀኛ አይደለም ያልኩ ያለሁት፣ እዚህ ጋር የጻፈችው ልጅ ናት ምቀኛ ያወጣችልሽ የሚል ተስፋ ነበረኝ። ግን ጭራሽ ባሰባት። ከሰው ጋር ስትጣላ እየሮጠች ካሌብ ጋር ትመጣለች። አስቢው ፍቅረኛ ያለው ልጅ ጋር ሙጥኝ ማለት። እናም ደስ የማይል act ማምጣት ጀመረች። ያኔ ካሌብ ምን እንደሚያደርግ ግራ በገባው ሰዓት ሶፊ ደግሞ ልትረዳው አልቻለችም እና እሱ እንዲናደድ ከሌላ ከሚወዳት ልጅ ጋር አብራ መዋል ጀመረች። ያው ያሰበችው እሱን ለማናደድ ቢሆንም ካሌብ ግን እንዳሰበችው አልሄደም። ሄዶ ከልጁ ጋር ትልቅ fight ጀመረ። እናም ልጁን አይመቱ መጥቶት ከትምህርት ቤት suspend ተደረገ። ሶፊም ደንግጣና ጸጽቷት ሄዳ ይቅርታ ጠየቀችው። በዛም ተታረቁ። 12ኛ ክፍልን የሚገርም perfect የሚባሉ couple ሆኑ። በጣም ነበር የሚያስቀኑት። ሁሉም ነገር ደስ በሚል ሁኔታ እየሄደ ነበር። ያው አብረው ከዛ ዓመት በላይ couple ሆነውም ሳይሆኑም ተዋደው ቆይተዋል። አሁን ላይ ግን የካሌብ ቤተሰቦች ሶፊን አይወዷትም እና ሌላ ሴት አለች፣ የካሌብን የአክስት ልጅ፣ እሷን ሊድሩት ፈልገው ነበር። እሱ እምቢ አለ እንጂ። ልጅቷ ግን ራሴን አጠፋለሁ ካሌብን ነው የማገባው ትላለች። ሁሉም በእሷ side ሆነው እሱን ያስጨንቁታል። ይኸውልሽ የኔ ቆንጆ የምመክርሽ ነገር ራስሽን አጠፋሽ ምን አልሽ፣ ቤተሰብ ወደደሽ ምናምን፣ እሱ ካልወደደሽ አይሆንም። በቃ በተለይ ደግሞ ሌላ የሚወዳት ሴት ካለች ቢያገባሽም አይሆንም። በሌላ በኩል ሶፊ እዚህ ጋር ይኸው ግራ ገብቷታል። ያወራሉ ግን ተስፋው ትንሽ ነው። በዚህ ይህን አንድ አመት በዚህ ግራ በተጋባ ስሜት ውስጥ አለቀ። በእኔ ምክንያት ሁለተኛ ህይወተኛ ህይወቱ እንዲበላሽ አልፈልግም፣ ልተወው ነው የምትለው ሶፊ። እኔ ደግሞ በፍጹም እያልኳት ነው። ግራ ገብቷታል። ታሪካቸው ብዙ ነው፣ ግን ማንዛዛት አልፈለግኩም። በዛ ላይ እሷ በልጅነቷ የተፈጠረባት trauma ስላለ ማንም ከካሌብ ውጭ የማግባት አይደለም የማወቅ ፍላጎት ሁላ የላትም። እሱም ብቻ ነው የምታምነው። እሱም በጣም ይወዳታል። ፍቅራቸው በጣም ትልቅ ነው። የቤቱ ጉዳይ እንዳለ ሆኖ አሁንም ልቡ እሷ ጋር ነው። ግን ያስፈራል። ምን ይሻላል? እስቲ የሆነ ነገር በሉን። ይሄ ታሪክ ይጠቅማችኋል ብለን እናስባለን። ምንም ነገር ቢፈጠር እውነተኛ ፍቅር አለ።
ዋና መልእክታቸው ምንድን ነው? ምንም ነገር ቢፈጠር እውነተኛ ፍቅር አለ። ደስ የሚል ታሪክ ነው። የዩኒቨርሲቲ ነገር ግን በጣም ያስጨንቃል፣ ያስደነግጣል። እኔ ዩኒቨርሲቲ እንደዚህ አልመሰለኝም ነበር። እኔም ዩኒቨርሲቲ ነበር መፈተን የፈለግኩት ምናምን ነገር ማትሪክ፣ ግን ያው በኦንላይን ሆነ እና በጣም ነበር የተናደድኩት። የሆነ የ dorm life ምናምን ነገር ማየት ፈልጌ ነበረ፣ አልሆነም። እኔም ጓደኞቼም በጣም ነበር የተበሳጨ ነው። Yeah፣ እንግዲህ የሶፊ፣ ሶፊ እውነተኛ ስሟ አይደለም። ሶፊና ካሌብ fake ስማቸው ነው። Anyway ጥሩን ሁላ ይግጠማችሁ ላለው እኔ ያው እኔ መልስ መልሼላታለሁ። Best friend ናት። በጣም ተጨንቃ ምናምን ነገር የላከችልኝ። በዚህ አጋጣሚ በጣም ጥሩ ጓደኛ ነሽ እና እናንተ የምታስቡትን እስቲ የሆነ ነገር በሉ። ሁሉም ጋር እንዲደርስ ይሄ ታሪክ copy link ማድረጋችሁን እንዳትረሱ። Bye bye።